የባህር ዳር ዘማወንዝ ፈለገ ብርሃን አስፋልት ኮንክሪት የመንገድ ፕሮጀክት በምክትል ጠቅላይ ሚኒስትር ደመቀ መኮንን ተመረቀ። የመንገዱ መገንባት ከባህር ዳር አዲስ አበባ ለመጓዝ ይወስድ የነበረውን የ564 ኪሎ ሜትር ርቀት በ100 ኪሎ ሜትር ያሳጠረ ነው። የመንገዱ ግንባታም 2.4 ቢሊዮን ብር የፈጀ ነው። በመንገዱ ግንባታ ዙሪያ ምክትል ጠቅላይ ሚኒስትር ደመቀ መኮንንና የአማራ ክልል ርዕሰ መስተዳደር በቢቸና ከተማ ከህዝብ ጋር ውይይት አድርገዋል። በውይይቱም ነዋሪዎቹ የመንገዱ ግንባታ የጥራት ችግሮች እንዳሉበት አንስተዋል። የኢትዮጵያ መንገዶች ባለስልጣን በነዋሪዎች የቀረበው ቅሬታ ተቀብሎ መንገዱ ያሉበት ችግሮች እንደሚታረሙ አስታውቋል። የመንገዱን ግንባታ ለማጠናቀቅ 5 ዓመት የወሰደ ሲሆን ከባህር ዳር ሞጣ ደጀን ተገንብቶ የተመረቀው መንገድ የ175 ኪሎ ሜትር ርዝመት አለው። መንገዱ የሚያልፍባቸው የሞጣ፣ ደብረ ወርቅና ቢቸና ከተሞች በመሰረተ ልማት፣ በንግድና ኢንቨስትመንት እንዲነቃቁ ያግዛልም ተብሏል። ዘገባው የሪፖርተራችን ራሄል ፍሬው ነው።